እንኳን ብዬሽ አላውቅም እኮ አይደለ ማለት ነው። እኔ
እንደዛ ነው የሚመስልብህ። እና ታዲያ ምንድን ነው?
ወሬ እያወራሽ
አስሩን ማምጣት እችላለሁ።
አስሩን ማምጣት እችላለሁ። 10 አምጫቸው፣ እነዛ እናፈቅርሻለን ያሉትን ሁሉ አምጫቸው፣ ሀይሚዬ አምጫቸው። ወይኔ ፈጣሪ ትዕግስቱን ስጠኝ። እናንተ ዛሬስ በጣም አስፈሩኝ። እናንተ ምን ምን ያላችሁ ነው? ሁለታችሁ ማይሆን ማይሆን ቃል እየተወራወራችሁ ነው። ተው በቃችሁ፣ በቃችሁ ብያለሁ። ይሄ ነገር አስፈርቶኛል። ብሩክ ምን እያሰብክ ነው? ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ዛሬ እንግዲህ ሰላም ይወርዳል ብዬ ተስፋ አድርጌ ነበር ቤተሰብ እና ግን ሀይሚ ዛሬ እየሳቀች ነው በጣም ማለት እዚች part ላይ ማለት ነው እየሳቀች ነበር። ማለት የሚናገረው ቃል ገርሟት ይሆን ምን ይሆን እንግዲህ ውስጧን የምታውቀው እሷ ናት። ግን እየሳቀች ነበረ ማለት ነው። በዚህ አጋጣሚ ዛሬ እንዲህ ሁሉም ቡታጅራዎች ጥፊ ሲጠፈጠፉ ብሩክ ቀርቶበት ነበር። ግን ጫር ነው ያደረግሽው ሀይሚ ማለት ነው። በደንብ ሙልት አታረጊበት ነበር እንዴ! በጣም ነው የሳቅኩት። ማለት ወይ አልደርስ ብላብን ነው መሰለኝ። ደግሞ እሱ እንደዚህ አንገቱን መስጠቱ ልክ ለጥፊ እንደሚመች ነገር ማለት ነው። የሆነ ሙልት ቢደረግበት ማለት ነው ምርጥ ነበረ። ግን ያው ማለት ያው የሀይሚ ጥፊ I love you too ስለሆነ ማለት ነው። ማለት የሀይሚ ጥፊው አያምም በሚለው ነው ቤተሰብ እንጂ የብሩክ ነገር ግን አሁን አሁን ላይ እያስፈራኝ ነው። አነጋገሩ ምናምን እያስፈራኝ ነው። ለምን መሰላችሁ እንደዛ የሆነበት ምክንያት? ቤተሰቡ ምን አለ መሰላችሁ? ቤተሰቡ ማለት ነው ምን ይላል አነጋገር ወኔ ሰጣችሁት። አያችኋ? ዝም ብትሉ ኖሮ አሁን እሱ እስካሁን አቁሞ ነበር። ወኔ ሰጣችሁት፣ እልህ ውስጥ አስገባችሁት። ባለፈው አነጋገር ያስጠላል ምናምን ስትሉት ገባችሁ? ወኔ ስትሰጡት ጊዜ ጭራሽ ልጁ ብሶበት ቁጭ። ግን ያው prank ነው። Prank ስለሆነ ምንም ማድረግ አይቻልም። ትዕግስቱን ስጠኝ እያልን ማዳመጥ ነው ያለብን ቤተሰብ። እንዲሁም ደግሞ ያው የምትናደዱም አላችሁ ባነጋገሩ። ከዛ ደግሞ እኛም ደግፈን የራሳችንን ሀሳብ ስንሰጥ ማለት ነው እኛ ብቻ ነን የሀይሚ ወዳጅ፣ እኛ ብቻ ነን ሀይሚን የምንወዳት፣ እኛ ብቻ ነን የሀይሚ ጉዳት የሚሰማን፣ እኛ ብቻ ነን ለሀይሚ በቃ ብዙ ነገር የምንሆነው የምትሉም አላችሁ። አይመለከታችሁም እናንተ ሸቃይ ናችሁ ምናምን ምናምን የምትሉም አላችሁ። እናንተን ደግሞ እንግዲህ ታዲያ ሀይሚን አለማየት አንችል ምን እንሆን ታዲያ? Block አታረገን እሷ የምትሰራው ቪዲዮ ለእኛ ሁሉ ለእኛ ሁሉ ለምናያት መሰለኝ። እናንተ ማን ፈቅዶላችሁ ነው comment ስር የፈለጋችሁትን ሀሳብ አስተያየት የምትጽፉት? እኛም ደግሞ የምንፈልገውን ሀሳብ አስተያየት ወጥተን በቪዲዮ እንናገራለን። ከመጻፍ መናገር ይቀላል በሚለው እንናገራለን። ስናገር ደግሞ ያየሁትን ነገር ነው። እኔ በሀይሚ ጊዜ prank ኳን አላቅም። የብሩኬን ጊዜ ደግሞ prank ኡን አውቃለሁ። Prank ኡን እያወቅሁ ስህተተኛ ነህ ማለት እኔ አልችልም፣ አላወራም። ሲጀመር ስለ ስህተታቸው ምን አወራኝ እኔ። ግን ዛሬ ላይ ሲነጋገሩ ሲወራወሩ የነበሩት ሁለቱም እኩል ነው። ግን ይሄ ነገር ወዴት እያመራ ነው? ይሄ ነው ጥያቄ። ቤተሰብ ቢበቃ ይሻላል እና ሰላማዊ ሰልፍ ውጡ፣ ሰላማዊ ሰልፍ ውጡ፣ ይበቃል ካሁን በኋላ። ለምን ምንድነው ወረቀትና ምንድነው የያዘውን አይረሳም የሚባል ነገር አለ። ብሩኬ ቂም ይዟል መሰለኝ በፊት prank ባረገችው ማለት ነው፣ ሀይሚ prank ባረገችው። ግን ደግሞ ሀይሚ እየተበገረችልህ አይደለም። በቃ አሁን ላይ እጅ አልሰጥም እያለች ነው እሷ። ለምን ያው ህይወት ይቀጥላል ብላለች። በቃ እንግዲህ prank ኡንም አወቀችውም አላወቀችውም፣ እኔ ግን የ prank ኡን idea የነገራት ሰው ያለ ነው የሚመስለኝ እንጂ በዚህ ልክ ጥንካሬ እንዴት አገኘች በአንድ ጊዜ ብዬ እንትን ብያለሁ፣ ተገርሜያለሁ። ምክንያቱም የሆነ ሰውማ prank ኡን ሹክ ያላት ሰው አለ እና ግን ደግሞ ሲጀመር ጀምሮ ቪዲዮ ሲጀመር መጀመሪያ ፍጹም አፈቅርሃለሁ አለ። ይሄ ነገር የማን ሴራ ነው? የብሩክ ሴራ ነው? የፍፄ ሴራ ነው? የማን ሴራ እንደሆነ ያላወቅኩም። መጀመሪያ ፍጹም እኔ አፈቅርሻለሁ ብሎ ከዛ ጠፋ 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 ጠፋ። ከዛ ትናንትና ተትናንት ወዲያ በማግስቱ ብሩኬ ወጣ። ብሩኬ ለምን ሚስጥር የወጣ ለምን ምን ሆነ ብለህ እሪ አልክ። ሚስጥር ምን እንደሆነ እኮ ቤተሰብ አላወቀው፣ ፍጹም ያወቀውን ነገር አላሳየ። ቢያሳይ እንኳን አንድ ብሩኬ በቃ ይሄ ነገር ጥፋት ነው ምናምን ብለን ጓ ብንል ያምርብናል። አሁን በወሬ ምን ብለን ጓ እንበል? ቆይ ብሩኬ አነጋገሩን ደግሞ ያው ተናገረ። በቃ አነጋገሩ እኔ መናገር አልችልም አለ፣ አይችልም፣ በቃ አለቀ። ካልቻለ ደግሞ ለምን ትናገራለህ ማለት አንችልም። አሁን ለምን ይሄን prank በቀላለሁ ወጣዋለሁ ብሎ ፎክሯል። ግዴታ መጨረስ አለበት ይሄን prank። ከአሁን በኋላ ግን ላይሰራ ይችላል። እንደዚህ አይነት ነገር የገባበትን ነገር ግን መወጣት አለበት። ግን ደግሞ አስተያየት ሲሰጡ ቤተሰቦችህ ለቃላትህ አስተካከል ስትሉት እየባሰበት ነው የመጣው። ስለዚህ ዝም ብላችሁ የ prank መቼ እንደሚያልቅ ፍጻሜው ማየት ነው። ያው ሀይሚና ብሩኬ መቼም አይለያዩም፣ ይሄ የታወቀ ነው።
እንኳን አይደለም ዓለም ይገልበጥ ይላል ብሩኬ። ዓለም ተገልብጦ ራሱ ማለት ነው ከሀይሚ ውጪ ወደ ውጪ ብሩክ፣ ሀይሚም ከብሩኬ ውጪ ወደ ውጪ ወደ ውጪ። ይሄ የታወቀ ነው። ምንም ዓለም ትገልበጥ ብሏል ብሩኬ። ዓለም ይገልበጥ ልጅ ታዲያ ይላል እና ማለት ነው። ግን እንደዚህ ነገር እየተወራወሩ በነጋ በነጋው ያኔ ካልተነጋገሩበት ያልሆነ ነገር ይወስዳቸዋል። ግን አንዳንድ ጊዜ ሰው ተነጋግሮ prank ይሰራል። ግን እንደዚህ አይነት ነገር ካልሆነ ይሄ ነገር ወሳን እርምጃ፣ ከባድ እርምጃ ያስወስዳቸዋል። ለሁለቱም ህይወት እንትን ያስከፍላቸዋል ብዬ አስባለሁ። ምክንያቱም በፍቅራቸው መካከል እንደዚህ አይነት ነገር መዛለፍ ነገር አስፈላጊ ነው ብዬ አላስብም። እስካሁን እኩል ናቸው። ማንኛውም ማንንም አልጎዳም። ሀይሚም ለሚጠይቃት ጥያቄ እየመለሰችለት ነው በሚገርም ሁኔታ። ዛሬ እንደውም በመገረም በመሳቅ እግር ላይ ወድቄ ለምን እንዲህ ነው ያለችው። So ያኔ ይመችሽ ይመችሽ። በቃ እኔ ሁሌም ኮራብሻለሁ። ሰው እንደምጠላሽ ነው የሚያውቀው፣ ግን እኔ ለራሴ ለህሊናዬ ስል ስላየሁት ነገር አደንቃለሁ። በቃ እንደዚህ ኩርት ብለሽ አልቅሰሽ ስላልሄድሽ ደስ ብሎኛል። የምን ማልቀስ እስከ መጨረሻ ድረስ አስጨርሽው ብሩክን ማለት ነው። አስጨርሽው። ብሩክም ወንድሜ ነው፣ ሀይሚም እህቴ ናት። የሁለቱንም ጉዳት አልፈልግም፣ የሁለቱንም መለያየት አልፈልግም። ግን በሚሰሩት ቪዲዮ ላይ ቢበቃቸው በጣም መልካም ነው። ምክንያቱም የማይሆን ማይሆን ነገር እየተነጋገሩ ስለሆነ ማለት ነው። የሆነ ያመረሩ ያክል ይመስላል አሁን ላይ ማለት ነው። ይሄን ደግሞ ብሩክ ሊያደርግበት የቻለው ነገር አዘኔታው በሀይሚ አይጨክንም ያዝናል ምናምን ስንለው comment እኮ ያነባል guys። በዛ ሞራል ሰጣችሁት፣ ገባችሁ? ያልሆነ ነገር መናገሩንም ቀጠለበት። ለሱ normal ነው አሁን ማለት ነው። አሁን ላይ ለምን prank ስለሆነ ለሱ normal መስሎ ነው የሚታየው። ገባችሁ? ለሀይሚ ደግሞ ያው ውስጧ የሆነ ነገር ይጻፍባት ይሆናል። በነገራችን ላይ ሀይሚን prank ስታደርግ እንደዚህ አይነት ነገር አልተወራወሩም። ሲቀጥል ቪዲዮ አልረዘመም። ብሩክም ደግሞ እንደዚህ ቃላት እንዲወጣ ቃላት ከሀይሚ እንዲወጣት ምንም የተገፋፋው ነገር የለም። እንደሆንም የዛን ሰዓት ያሳለፈው ነገር ነው እስከ ዛሬ ድረስ እኛ በልባችን ብሩክን ልንወደው የቻልነው። በዛን ሰዓት ለሀይሚ የሰጣት ቦታ፣ ለሴት ልጅ ለሚወዳት ሰው ምን አይነት ክብር እንደሰጣት እኔ ከዛም በኋላ ነው በጣም ተገርሜ በቃ ስለሱ ወንድነት ማድነቅ ምናምን የጀመርኩት ማለት ነው። እና ሲቀጥል ደግሞ ከሀይሚ ጋር መቼም መለያየትን አላስበውም ብሏል። በፍጹም መለያየትን አላስበውም ብሏል። ይሄ ግን ስራና ስራ ነው። ግን subscribe አታደርጓቸውም። በጣም የሚያናድደው ነገር subscribe ያደረጋቸው አይደለም። ቤተሰብ ቪዲዮ ትሰራላችሁ ምናምን ቲክቶክ ትወስዳላችሁ፣ ቪዲዮ subscribe አታደርጓቸው። ለምን 200 አታስገቧቸውም? ለምን ሀይሚ 150,000 አታስገቡምና አንገላገልም? ከዛ በኋላ ይቆም ነበር ቪዲዮ። ካለበለዚያ ግን በዚህ አይነት ብሩኬ ማለት ነው 200 ሳይገባ ሀይሚ 150 ሳትገባ የሚላቀቁ አይመስለኝም። ሌላው ሲቀጥል ደግሞ ብሩክን የምትሳደቡ ሰዎች ማለት ነው በቃ የፈለገውን ብሎ ይሄን ነገር ይጨርስ፣ ይቅርታ አድርጉለት፣ እውነት ይቅርታ አድርጉለት። ምክንያቱም መቼም ቢሆን መቼ ሀይሚን ትወዷታላችኋ። ሀይሚን ከወደዳችኋት ብሩክን አትስደቡት። ምክንያቱም ምንም በስድብ የሚመጣ ነገር የለም፣ በስድብ የሚለወጥ ነገር የለም። እነዚህ ልጆች ምንጊዜም ቢሆን አንድ ናቸው። ምንጊዜም ቢሆን ማለት ምንድነው ዩቱብ prank በእነሱ አልተጀመረም። ይስሩ ይስሩ፣ የሚጠቅማቸውን ነገር እነሱ ናቸው የሚያውቁት። ህይወታቸው ደግሞ ምንም በቃ ሀይሚ ያለቀሰች አይደለም። ሀይሚ ካለቀሰች ነበር ችግሩ። ግን አሁን ላይ ሞራሏን እያወጣች ነው። በቃ ይሄ ቪዲዮ አስተማሪ ነው እንደሆኑ ለምን ተፈቅረው ጓደኛቸው ለከዳቸው ምናምን ብዙ ብዙ ነገር ያስተምራል ይሄ ነገር። ብሩክም በፍጹም በኩል የያዘው ነገር አለ። አንደኛ ሀይሚን እናፈቅራለን እናፈቅራለን፣ 10 ሰው አመጣለሁ ምናምን 20 ሰው አመጣለሁ። ይሄ የጠየቋትን ነው። ስንት ሰው ነው ቪዲዮ እንኳን የሰራው ሀይሚን አፈቅራለሁ። ለነዛም መልስ ሊሆን ይችላል። So እናንተ በትዕግስት ሆናችሁ ሁለቱን አትስደቧቸው፣ ሁለቱን አትነጥላጥሏቸው። የብሩክን ተንኮል አትዩ። ለምን ታዲያ ተንኮል ካሰበ ለምን በእሷ ቪዲዮ ተራ በተራ ለምን እየመጡ ይሰራሉ? የሁለቱም እንዲያድጉ ስለፈለጉ ሁለቱም እንዲያገኙ ስለፈለጉ አይደል እንዴ? እኔ እንዴት እንደምታስቡ አንዳንዴ ግርም ይለኛል። ለማንኛውም ይመቻቸው ቤተሰብ።